ፈቃደኛ ስለሆኑ ከልብ አመሰግናለሁ። ዛሬ በሀገራችን የሰንደቅ ዓላማ ቀን የሚከበርበት እለት ነውና እንደው ደሴ ከተማ ላይ ደግሞ በድምቀት ተከብሯል። የዛሬው በምን በሚል መሪ ቃል ነው የተከበረው? የሰንደቅ ዓላማ ቀን መከበሩ ምን ፋይዳ አለው ይላሉ?
እጅግ አመሰግናለሁኝ። እንደተባለው ዛሬ በኢትዮጵያ ለ15ኛ ጊዜ፣ በተለይ በዚህ ዓመት ደግሞ ሰንደቃችንን የብዝሃነታችን መገለጫ የሉዓላዊነት ምሰሷችን ነው በሚል መሪ ቃል እየተከበረ ይገኛል። በደሴ ከተማ በድምቀት ዛሬ ሲከበር አርፍዷል። አሁን እንደምታዩት ነው፣ ማህበረሰቡ በመላ ወጥቶ እያከበረ ይገኛል። ይህ የሚያመላክተውና እኔ ማስተላለፍ የምፈልገው መልእክት ምንድን ነው? አሁን ሀገራችን ኢትዮጵያን አባቶቻችንን ከውጭ ወራሪ ጠብቀው ለእኛ አድርሰዋታል። ብዝሃነታቸውን ጠብቀው፣ አንድነታቸውን ጠብቀው አሁንም ያለነው ትውልድ ይችን ሀገር ከውጭም ከውስጥም ያንዣበበባትን ጠላት በጋራ ሆነን በመመከት የሀገራችንን ሉዓላዊነት አስጠብቀን መቀጠል ይጠበቅብናል የሚል መልእክት ነው ማስተላለፍ ፈልገው። ሰንደቅ ዓላማ እንዲሁ በቀላሉ ዝም ብሎ የሚታይ አይደለም። ብዙ ደም ፈሶበት እንዲቀጥል የተደረገ እስካሁን ድረስ ያለ ሰንደቅ ዓላማ ነው። ኢትዮጵያ ውስጥ ያለ ሰንደቅ ዓላማችንን ህብረ ብሔራዊነታችንን የምንገለጽበት ነው። ስለዚህ በሰንደቅ ዓላማ ዙሪያ የሚደራደር ኢትዮጵያዊ የለም። በኢትዮጵያ ሰንደቅ ዓላማ የሚደራደር ኢትዮጵያዊ ባንዳ ካልሆነ በስተቀር። ስለዚህ መላው ዓለምም በተመሳሳይ ማንኛውም ማህበረሰብ ኢትዮጵያውያን መረዳት ያለበት የኢትዮጵያን ሉዓላዊነት የሚፈታተኑ ኢትዮጵያውያን በአንድ ላይ በመቆም ተረተንም አናቅም፣ ቀጣይም አንረታም እና ይህንን መሰረት አድርጎ በሰንደቅ ዓላማው የማይደራደር ማህበረሰብ እንደሆነ አውቆ ኢትዮጵያውያን በቀና የሚመለከቱበት መንገድ ቢፈጠር ጥሩ ነው ብለን እናስባለን።
ከልብ እናመሰግናለን።
አመሰግናለሁ።